የሚቆምላቸው አላህ ያድርገው። ወዲያ ዞሮ አላህ ያስቀድምላችሁ። ወራት ለእናንተ ይሁን፣ ወቅቱ ለእናንተ ይሁን። የታቦ አላህ ያድርጋችሁ። የታቦ አላህ ያድርጋችሁ። ወቅቱን መሻገሪያው ነው፣ መዛለሪያው ነው፣ መሿለኪያው ነው። ሚስጥሩን የወቅቱ ሚስጥሩን አውቃችሁ የምትሿለኩ የምትረማመዱ አላህ ያድርጋችሁ። ክንዳችሁን የጠና አላህ ያድርገው። ተጅሙዓ አስተጅሙዓ ተጅሙዓ አስተጅሙዓ አስታወቂያማ ድረስ ስንቅ የማይቋረጥ አላህ ያድርገው። አላሁመ
ዱዓ ይቀርባችሁ።
የእናትና የአባት ሩህ
ሲሉኝ ከበድ ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ የዳውር ቲቪ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ የመጣሁት በምርቃን like እንድታደርጉ ነው። ምርቃን እንግዲህ በፍቅር ብዙ አመታትን ያስቆጠሩት አያቶቼ እናቴን ወልደው እንደገና ደግሞ እኔ እንዲወለድ እኔ ደግሞ እንዲወልድ ያራቡ ሁለት አያቶቼ የእናቴ እናትና የእናቴ አባት ናቸው። እንግዲህ like ይገባቸዋል። Like እንድታደርጓቸው ነው። እስኪ ለተመልካቾች አሳየን። ለስንት አመታት ሙሉ ተጋብተን በፍቅር ኖረን እዚህ ደረጃ ደርሰናልና እስኪ ተመልካቾች ምን ይላሉ፣ ከኛ ምን ያገኛሉ ብለው ዱዓ ሲያደርጉ ቪዲዮ እንድቀርጽ በፈቃደኝነት ፈቅደውልኝ ለተመልካቾች ለማድረስ ወድጃለሁ ማለት ነው። ሀሳብ አስተያየታችሁን በ comment እፈልጋለሁኝ። እንግዲህ የእናቴ እናትና የእናቴ አባት ናቸው። እኔ ዱዓ እያደረጉልኝ አሚን እያልኩኝ ነው። ያው እንግዲህ እንደምትመለከቱት ወሎ በዱዓ ነው ይባል የለ ይኸውና እንግዲህ እየዘየርኩ ነው በቃ። እና ሁልጊዜ ዱዓ ያደርጉልኛል። ጧት ማታ ነው ዱዓ የሚያደርጉልኝ። ያው አያቴ ግን የእናቴ እናት ትንሽ ቃም ቃም ታደርጋለች። ያው ወሎ በዱዓ ነው ተብሎ እንግዲህ የተለመደ ነው ጫት በአሁኑ ሰዓት በነገራችን ላይ ኢትዮጵያ ላይ ቢያንስ ቢያንስ ከ100% እንደው 5% አይቅምም ቢባል እንጂ 95%ቱ ያው እንደሚቅም የታወቀ ነው በጣም። እና ለምን ቃመች ብላችሁ እሪ እንዳትሉብኝ አያቴ ናት እንጂ ያልኳችሁ ልጅ አይደለም። ተፈለገ ልትገርፈኝ ትችላለች እንጂ እኔ አይ፣ ስለዚህ ነገርኳችሁ ከገባችሁ ማለት ነው። እና በጣም ደስተኛ ነኝ። እኔ ብዙውን ጊዜ ደስተኛ የምሆነው በቤተሰቦቼ ነው። በነገራችን ላይ አያቶቼም እናቴም እንደገና ደግሞ የአባቴ ደግሞ እናት አለች 100 ምናምን አመት ሆኗታል። እሷንም አሳያችኋለሁኝ። እንደውም እንደመጣሁ ስዘይር ምናምን አሳይቻችኋለሁ። እና ያው የአባቴ አባቱ ብቻ የለውም እንደዚሁም አባት ብላችሁ ጥያቄ የምታቀርቡልኝ አላችሁ። ኢንሻአላህ surprise ማድረጋችሁ ነው የሚሆነው። ለማንኛውም እንግዲህ ይኸው በዱዓ ነው ይዘናል። በቃ አሚን እያልኩኝ ወላሂ ደስታ ከቤተሰብ በላይ ምንም ደስታ የለም። እና ቤተሰብ በጣም እንትን ካላችሁ ያስደስታል። እና ሁላችሁም ለዛ ለሀገራችሁ ያብቃችሁ። በቃ በሄድኩ ጊዜ ትንሽ ነገር ብትሰጧቸው ራሱ የድሮ ሰዎች ደግሞ ደስ የሚሉት ነገር የአሁን እኮ እኛ ብዙ ነገር ሰጥተውን ፊታችን ራሱ አይፈታም አነሰን ብለን፣ እነሱ ግን ቡና ገዝታችሁላቸው ብትሄዱ በቃ ትልቅ ነገር ያደረጋችሁ ያህል ነው የሚሰማቸው። የሚፈልጉት ለምን ምንድነው ገንዘብ ምናምን ሳይሆን መንጣታችሁን መዘየራችሁን ነው የሚያዩት። አሁን ጊዜ ግን ነገሩ እየተበላሸ እየሄደ ነው። ለምሳሌ እኛን ሰው ላይ መጥቶ ትንሽ ነገር ከያዘ እኛ የሚመስለን በቃ እንዴት ይሄን ይዞ ይመጣል እስከ ማለት ድረስ ይደረሳል። አሁን የድሮዎቹ ግን አሁን አያቶቼ በቃ እንጨት ለምሳሌ እንጨት የተፈላለጠ እንጨት ገዝታችሁላችሁ እንደዚህ በመኪና ሲሄድ ያዝ አድርጌ ከሄድኩ ራሱ በደስታ ፍንድት ነው የሚሉት። በቃ የኔም መሄድ ነው የሚፈልጉት እና እንደዛ አይነት ባህሪ ነው ያላቸው። ዱዓ እያደረጉ ነው ይኸውና ለቤታቸው እንግዲህ ፈታ ብሎ ዱዓ እያደረጉ ነው። እንደገና ደግሞ በቃ የተለየ ነገር አልለመዱም። እንዲህ እንዳሁኑ ትውልድ አይደሉም እና ይለያሉ። አስተሳሰባቸው እንዳሁኑ ትውልድ እንደውም የበለጠ ነው። ነገር ግን ያው ሁሌ ደስተኛ ናቸውና ዱዓቸው ሁሉ ነገራቸው ስለተመቸኝ ነው እንግዲህ ለተመልካች ያደረስኩት። ይኸው አያቶቼ ናቸው። አያቶቼ በልቼ ራሱ የበሉ አይመስላቸውም።
በቃ እንደው እንዴት አድርገው እንትን እንደሚሉ ሁሌ ደስተኛ ነኝ። አልሐምዱሊላ። እኔ በቃ ሰው ቢኖረውም ባይኖረውም ከቤተሰቡ ጋር ፍቅር ሆኖ መኖር መቻል አለበት። በቃ ያለፈውን ረስቶ ቢያንስ እንኳን በድሏችሁ ቢሆን ካሁን በፊት፣ ነገር ግን ያንን ረስታችሁ፣ ያን ቂም መያዝ ረስታችሁ ደስተኛ ሆናችሁ ከቤተሰብ ሰላም ስትሆኑ፣ ከቤተሰብ ሁሉ ሲያስብላችሁ ሰላማችሁ ይመለሳል። ደስ ብሏችሁ ትኖራላችሁ። እና ሁላችሁም እንግዲህ ይህንን like መቼም መንፈግ የለባችሁም። አያቶችን አምጥቼ እና like ያስፈልጋል ማለት ነው። ሁላችሁም በ like ነው መምጣት ያለባችሁ። ይኸው እንግዲህ እኛ በዱዓ ነው የምንኖረው። ወሎ በዱዓ ነው ይባል የለ፣ ወሎ በዱዓ ነው። ስለዚህ ይኸው እንግዲህ የዛሬው ዱዓ ይህን ይመስላል። ሰላማችሁ ይብዛ በያላችሁበት። ሁላችሁንም እወዳችኋለሁ። ወንድማችሁ ዳውርቲም እንግዲህ ሲወጣም በዱዓ ነው፣ ሲገባም በዱዓ ነው። ሰግዳለን፣ ዱዓ እናደርጋለን ወደ ፈጣሪያችን። ከዛ ሁሉንም ያሰብነው ሁሉ ይሳካል ማለት ነው። እና አያቶቼ ጋር ይኸውና ቁጭ ብዬ አብሬ ዱዓ እያደረጉልኝ ነው። በጣም ደስ ብሎኛል። ተመልካቾቼ like እንዳትረሱ። ምችት ይበላችሁ። ቻው።